አስቀይሜሃለሁ፣ አሁን ግን አልቻልኩም ማረኝ ብዬሃለሁ፣ አሁን ግን አልቻልኩም ማረኝ ብዬሃለሁ።
የዒባዳ ወር እንደመሆኑ አላህ ስብሓነሁ ወተዓላ የሚወደውን ስራ አሳምረን እንድንሰራ ይወፍቀን እያልኩኝ በዚሁ በተከበረው የረመዳን ወር ሊተገበሩ የሚገባቸው ዘጠኝ ሀሳቦችን ላካፍላችሁ ወደድኩ። እነኚህን ዘጠኝ ሀሳቦች ወደ ተግባር ብንቀይር በአላህ ፍቃድ ይህ ረመዳን የማይረሳና ካለፉት የተሻለ ይሆናል። አንደኛ፣ ይቅርታ ወይም አፉታ ጠይቅ ወይም ጠይቂ። ረመዳን ከመግባቱ በፊት የበደልነው ወይም ያስቀየምነው ሰው ካለ አፉታ መጠየቅ አለብን። እንዲያውም ስራዬ ብለን የበደልናቸውን ቁጭ ብለን እያስታወስን በማስታወሻ ላይ ጽፈን ከልብ አፉታ መጠየቅ አለብን። በሕይወት ለሌሉትም በስማቸው ሰደቃ በማውጣት ረመዳንን በንጹህ ልብ መቀበል ይኖርብናል። ሁለተኛ፣ ቁርአንን መረዳት። ቁም ነገሩ ያነበብናቸው የቁርአንን ሱራዎች መቁጠር ሳይሆን የተረዳናቸው አንቀጾች ላይ ትኩረት ማድረግ ነው። ምክንያቱም መረዳትና ማንበብ ሁለት የተለያዩ ሀሳቦች ናቸው። የቁርአንን አንቀጾች መረዳት ጥልቅ እንደመሆኑ ጥልቅ እውቀት እንቀስምበታለን። ሶስተኛ፣ ከመጥፎ ተግባራት መራቅ። ሁላችንም ማስወገድ የምንፈልጋቸው ጎጂ ባህሪያት ወይም ተግባራት አሉን። እስቲ በዋናነት እንዲወገዱ ከምንፈልጋቸው አንድ ወይም ሁለት ባህሪያት ላይ ትኩረት አድርገን
አሰላሙ አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት አላህ ሱብሃነ ወተዓላ ሰላም ያድርጋችሁ። እንግዲህ ሮመዳን የተወሰነ ቀናቶች ናቸው የቀሩት። ያረብ አላህ ሱብሃነ ወተዓላ ጾመው ከሚጠቀሙት አላህ ያድርገን፣ ከሚከስሩት አያድርገን። ወንጀላቸው ከተማረ፣ ጥሩ ስራቸው ተቀባይነት ከሆነው ሰዎች አላህ ያድርገን። ዛሬ ልል የምፈልገው ነገር እንግዲህ ዘመኑ የ social media ዘመን ስለሆነ አንድ ጊዜ ፌስቡክ ላይ፣ አንድ ጊዜ ቲክቶክ ላይ፣ ዩቱብ ላይ ምን የማንገባበት የለም ማለት ነው። በየቦታው እየገባን እንደፈለግን እየተናገርን፣ እንደፈለግን መግለጽ የምንፈልገውን ነገር እየገለጽን ነውና እንግዲህ መቼም ሰው ስሜተኛ በሚሆንበት ሰዓት ምን እንደሚናገር ምን እንደሚሰራ አያውቀውም ማለት ነው። ስለዚህ ሰው ሆኖ የማይሳሳት የለም። አውቆም ሊሆን ይችላል፣ ሳያውቅም ሊሆን ይችላል። ስህተት ይፈጠራል እና አንሳሳትም ማለት አንችልም፣ እንሳሳታለን። እኔ በበኩሌ በጣም ብዙ ስህተቶች አሉብኝ እና አስቀይሜያችሁ ሊሆን ይችላል፣ ቅር አስብያችሁ ሊሆን ይችላል። ሌላው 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 ይቅር እንኳ comment ላይ ጥያቄ ጠይቃችሁኝ ያልመለስኩላችሁ እህቶች ልትኖሩ ትችሉ ይሆናል እና ምናልባት ቀልባችሁ ተሰብሮ ሊሆን ይችላል። እናንተ ደሩሪ ፈልጋችሁ የሆነን ነገር ማስተላለፍ እኔ ሳልሰማ ወይም ሳላይ ቀርቼ፣ ለምን ብዙ ጊዜ እኔ comment አላነብም እና ሳልመልስላችሁ ቀርቼ ሊሆን ይችላል እና ቅር የተባላችሁ በቅርብም ያላችሁ ቤተሰቦቼ፣ ጓደኞቼ፣ የዩቱብ ተከታታዮቼ ሀባይቢ አውፍ እንድትሉኝ እፈልጋለሁኝ ማለት ነው። ለምን እናንተ አውፍ ካላላችሁኝ ማን አውፍ ይለኛል ማለት ነው። አላህ ሱብሃነ ወተዓላ በሰው ሀቅ አይገባምና እኔ እናንተ ቅር አስብዬ ጌታን ማረኝ ማለት ይከብዳል እና ለዛም መጀመሪያ እናንተን አውፉታ መጠየቅ አለብኝ ማለት ነው። ስለዚህ በጣም አድርጋችሁ አውፍ በሉኝ ማለት ነው። እኔ ግን እኔም በተመለከተ ሁላችሁንም በቅርብም በርቀትም ላላችሁ ለማቃችሁም ለማላቃችሁም እህት ወንድሞቼ በሙሉ አውፍ ብያለሁኝ ማለት ነው። አውፍ ብያለሁ። ጾሞ ከተጠቃሚዎች አላህ ያድርጋችሁ። በዱዓ አትርሱኝ። በዱዓ አንረሳሳ። ወላሂ ዱዓ በጣም ሙሂም ነው እና በዱዓ አትርሱኝ፣ እኔንም ልጄንም ማለት ነው። ዱዓ አድርጉልን። አላህ የሚመጣውን ዘመን የተሻለ ዘመን እንዳደርግልን በዱዓ አንረሳሳ ማለት ነው። በተለይ ጾማችሁ ስታፈጥሩ እንደው ልክ እንደ ቤተሰባችሁ አይታችሁ ልጄን ስሟን ጠርታችሁ ዱዓ አድርጉላት አህላምን ማለት ነው። በዱዓችሁ አትርሱኝ። ስለሚያስፈልገን ነው። ዱዓችሁ ያስፈልገናል። የእናንተ ዱዓ ምስተጃብ ነው። የወዳጅ ዱዓ ቅንነት ስላለው ምስተጃብ ስለሆነ በዱዓችሁ እንዳትረሱን ልላችሁ እፈልጋለሁኝ። ሌላው እህቶቼ ደግሞ ጠባን የመዳም ቅመሞች ካለ እናንተ አይጾማቸውም እና ቤታችሁ አያምርም አይሰምርምና እናንተንም አላህ ቅዋውን ብርታቱን ሰብሩን አላህ ይስጣችሁ። ሰብር የግድ ያስፈልጋል። ረሃብ አለ፣ ድካም አለ። 30 ጊዜ በሚጠሯችሁ ሰዓት መሰላቸት ስለሚኖር አላህ ሱብሃነሁ ወተዓላ መቼም የእናንተን በቅርብ ስለሚያየው እናንተ ናችሁ ኃይለኛውን ጾም የምትጾሙት። አላህ ሰብሩን ይስጣችሁ። በዚህ አጋጣሚ የምለው እህቶች ራሳችሁን ጠብቁ ልል እፈልጋለሁኝ። በስነ ስርዓት አፍጥሩ፣ በስነ ስርዓት ስሁር ብሉ። የቻላችሁትን ያክል ደግሞ ውትርን ለመስገድ እንግዲህ ፈርዱ ፈርድ ነው። ሰላተል ውትርን መጠወል መስገድ አብዙ። መስጂድ የምትሄዱ ልጆች ደግሞ ያው አታራዊን ትሰግዳላችሁ ማለት ነው። አላህ ያግራላችሁ፣ አብሽሩ፣ ራሳችሁን ጠብቁ። ውሃ በጣም ጠጡ። ሮመዳን ላይ ብዙ ጊዜ እህቶች ሮመዳን ላይ ይታመማሉ። ጾመው ስለሚውሉ ስለሚደክሙ ኩላሊታቸው ይታመማል፣ ጨጓራቸው ይታመማል እና ውሃ አብዙ። እኔ አሲር አይደለም እያልኳችሁ ያለሁት ውሃ በጣም መድኃኒት ስለሆነ ውሃ ብዙ እላችኋለሁኝ። አላህ ከእናንተ ጋር ይሁን። አላህ ይቀዊኩም። መጨረሻችንን አላህ ያሳምርልን። ለሚመጣው አመት በሰላም አገራችን ገብተን በራሳችሁ ቤት ቤቴ እናንተም በቤታችሁ ትዳር ያልያዘው ትዳር ይዞ፣ ልጅ የሌለው ልጅ ወልዶ፣ ልጁ የታመመበት አፍያቸው ተመልሶ ዛሬ ራሱ እኔ ወላሂ የሸዋዬ ልጅ አሞባታል። በጣም እያሰብኩኝ ነው። ቤቷም ራቀብኝ ለመሄድ ከስራ ጋር እኔም አሞኝ አሁን ቤት ነው ያለሁት፣ ስራ አልሄድኩም። እና ልጆቻችንን አላህ አፍያ ሰጥቶልን አገራችን ላይ የምንደሰት የምንዝናና አላህ ያድርገን። ያ ረብ የኢድ ሰላትን ኢትዮጵያ ለሚቀጥለው አመት የምንሰግድ አላህ ያድርገን። አላህ ይባርክ ዑምረና፣ እድሜያችንን አላህ በረካ ይጨምርበት፣ ኸይር የምንሰራበት እድሜ ያድርግልን። አገራችንን ሰላም ያድርግልን። ኢትዮጵያ ሰላም ያስፈልጋታልና ለሀገራችን ደግሞ ሰላም ያድርግልን እላለሁኝ። አገር ቤተሰቦቻችንን የሚጠብቅልን፣ ቤተሰብን እንዳትረሱ። ሁሉም የሚችለውን ያክል ለቤተሰቡ መቼም መንገር አያስፈልግም። የኑሮ ውድነት አለ አገር። ሰደቃ እንዳትረሱ። ምን እንሰደቃለን ብላችሁ እንዳታስቡ። በጣም ቀላል ነው ሰደቃ መሰደቅ፣ ካሰባችሁበት በጣም ቀላል ነው። የግድ ብዙ ነገር ማድረግ የለባችሁም። በትንንሿም ቢሆን ረመዳን ላይ እንዳታመልጣችሁ። ከ2 ብር ከ3 ብር ጀምራችሁ መሰደቅ ትችላላችሁ ማለት ነው። እና ይሄንን ረመዳን ጽመን ከምንጠቀመው ወንጀላችን ከሚታበስልን ነፃ ከሚባሉት አላህ ያድርግልን። የሞቱት ቤተሰቦቻችንን፣ እህት ወንድሞቻችንን፣ አባት እናቶቻችንን ደግሞ አላህ ይርሐመውም ይግፉር ለውም ይሰክነውም ፍስሕ ጀነቱ እላለሁኝ። በዱዓ እንረሳሳ። ደግሜ ደጋግሜ የምላችሁ ነገር ቢኖር ያስቀየምኳችሁ እህት ወንድሞቼ ካላችሁ አውፍ በሉኝ። እኔ አውፍ ብያችኋለሁኝ። እንግዲህ ረመዳን ላይ መቼም በየጊዜው በየቀኑ ቪዲዮ መስራት የለም። ቪዲዮዎቻችንን በፊት የለቀኩትን እያያችሁ ተባበሩን ማለት ነው። በምችለው ያክል ለመግባት እሞክራለሁኝ ኢንሻአላህ።
አላህ ያህሚኩም ያህሚኒ ይጠብቃችሁ፣ እኔንም አላህ ይጠብቀኝ። ጥሩ ረመዳን እንዲሆንላችሁና እንዲሆንልኝ እመኛለሁኝ። قبل الزحمة كل عام وانتو بخير፣ رمضان كريم እላችኋለሁ حبايبي። ሰላም አለይኩም ረህመቱላሂ ወበረካቱ።